ማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ያለውን ማለት ነው። ዛሬ እግዚአብሔር ለዚች ጉባኤ፣ እግዚአብሔር ለዚህ ጉባኤ የሚናገረው በቃል መኖር፣ የመልእክት ዋና ሐሳብ በቃል መኖር፣ በቃል መኖር በሚል ርዕስ አብረን እንነጋገራለን ማለት ነው። እግዚአብሔር ያስተምረናል። መጽሐፍ ቅዱስ የያዘን ሰዎች ያው 4:1ን አብረን እናነባለን። ከዚያ ወዲህ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦሜ በኋላ ተራበ። ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከጾሜ በኋላ ምን ሆነ ይላል? ተራበ። ብዙ ጊዜ እግዚአብሔርን ስትጠብቁ ወይም ስትጸልዩ ከራባችሁ፣ ከመከራችሁ፣ ከችግራችሁ ለመውጣት ብቻ ከሆነ ከችግራችሁ ከወጣችሁ ኢየሱስን ትረሳላችሁ። ከመከራችሁ ከወጣችሁ ኢየሱስን ትረሳላችሁ። ልክ እንደ ሰው ተራበ። ለምንድን ነው ኢየሱስ አምላክ ሆኖ የተራበ ካላችሁ፣ ኢየሱስ ክርስቶስ አምላክነቱን ትቶ ነው ለኛ የመጣው። በምድር ላይ ሲያስተምር አምላክነቱን ትቷል። ጌትነቱን ትቶ የሰውን ልጅ ለማዳን ሲመጣ ሰው ሆኖ ነው የመጣው። አንተን እኔን መስሎ ነው። ኢየሱስ ክርስቶስ ከሰማይ ልክ አምላክነቱን ትቶ ወደ ታች ሲመጣ ልክ እንደ አንተ እንደነ ያመዋል፣ እንደ እንደ ይርበዋል ኢየሱስን። በጣም የሚገርም ነው። ምን ሆነ ይላል? ተራበ። ፈታኝም ቀርበው የእግዚአብሔር ልጅ ከሆነ እነዚህ ድንጋዮችም እንጀራ እንዲሆኑ በል አለው። ተመልከቱ፣ የእግዚአብሔር ልጅ ከሆንክ ነው ያለው። ሰይጣን የሚጠይቀውን ወይም የሚፈትነው ማን እንደሆነ ያውቃል አረጋግጦ። እንጀራ ዳቦ፣ ያንን ድንጋይ ዳቦ እንጀራ ማድረግ ይቅር፣ ሁሉንም እንደሰራ ሰይጣን ያውቃል። ነገር ግን የተራበውን ሲያይ ሊፈትን ነው የመጣው። ሊጠይቀው መጣ፣ ሊፈትነው መጣ። አንድ ጊዜ ሰዎች ስንሆን ፈተና አንወድም። በጌታ በኢየሱስ ስም ነው የምንለው፣ እንገስጸዋለን። ሁል ጊዜ አልጋ በአልጋ ቢሆን ይሻለናል ነው የምንለው። እንኳን አንተ እንኳን እኔ፣ ጌታ ኢየሱስ ክርስቶስ በዲያብሎስ ምን ሆነ ይላል? ተፈተነ። አንድ እውነት ልንገራችሁ፣ ወርቅ ወርቅ ሆኖ የሚጠራው እሳት ውስጥ ገብቶ ሲወጣ ነው። ሰምታችሁኛል? ዝም ብለህ ወርቅ ማለት አትችልም። ማንም እዚህ መንገድ ላይ ይዞ የሚሸጠውን ወርቅ ብለህ ማድረግ አትችልም። ወርቅ አይደለም። ወርቅ ወርቅነቱ የሚታወቀው እሳት ውስጥ ገብቶ ተፈትኖ ሲወጣ ነው። አየህ፣ ኢየሱስ ክርስቶስ ከአምላክነቱ ወርዶ ሲመጣ አምላክነቱ የሚታወቀው ፈተናውን አሸንፎ ሲወጣ ነው። አጠገቡ ላይ ያለው ሰውን ገፋ ታረግና አንተ ክርስቲያን ሆነ የምትጠራው በለው፣ ንገረው እስኪ። እንዴ አታወራም? አንተ አማኝ ሆነ የምትጠራው በለው እስኪ። ተፈትነ ስታልፍ ነው በለው። ለምሳሌ አሁን ይሄ የፈተና ወቅት ነው። ብዙ ተማሪዎች ይፈተናሉ። ዓመቱን ሙሉ ለተማሩ ትምህርት ፈተና ይሰጣቸዋል። ከሌላ ቦታ አይመጣም። ከተማሩት፣ ከወሰዱት፣ ከሰሙት ዓመቱን ሙሉ አብሮ ከአስተማሪ ጋር እየጠየቁ እየተጠያየቁ discuss ያደርጉ ወይም የተማሩት ከትምህርታቸው ከዛ ከተማሩት ነገር ፈተና ይመጣል። ልክ አስተማሪው ሲያስፈትን ዓመቱን ሙሉ የተማረ ተማሪ አይ እሱ ዓመቱን ለፍቷል፣ ስለዚህ ዝም ብሎ ከሶስተኛ ወደ አራተኛ ከአራተኛ ወደ አምስተኛ ይለፍ ተብሎ ወረቀት አይሰጥም። ልክ ያንን ፈተና የተማረውን ሲሰራ ማለፊያው ይህን ያክል ነው ተብሎ ገደብ ተሰጥቷል። ያንን ሲያልፉ ነው ያ አንድ ተማሪ ካለበት class ወደ ሌላኛው class መሸጋገር የሚችለው። አየህ፣ ኢየሱስ ክርስቶስ ካልተፈተነ፣ ያንን ፈተናውን ካላለፈ ትክክል ስለማይሆን ነው። እንደሚፈተን አውቆ ነው የመጣው። ዛሬ ለእናንተ ልንገራችሁ፣ ቤተ ክርስቲያን ወይም የአምልኮ ስፍራ ከፈተና መሸሸጊያ ወይም መደበቂያ አድርጋችሁ የምታስቡ ከሆነ ተሳስታችኋል። ቤተ ክርስቲያን ይኸውልህ ከፈተና ብቻ ደብቃ ምናምን አድርጋ አንተን አኳኩላ የሆነ ጠብቃ የምታረግ ከሆነ ተሳስተሃል። ተፈትነህ ታልፋለህ። ያንተ አማኝነት፣ ያንተ ካንተ ጋር ያለው ጌታን ስትይዝ ባለ ፈተና አይ ጌታ አልጋ በአልጋ አድርጎ አያሻግርም ብለህ ካልክ ተሳስተሃል። አብዛኛው ሰዎች ከመከራቸው ሊያርፉ ወደ ጌታ ይመጣሉ። መሸሸጊያ አይደለም። እዚህ ስትመጣ የባሰ ፈተና አለ። እዚህ ስትመጣ የባሰ የባሰ የሆነ ከባድ ነገር አለ። ውይ እንዲህ አይነት ነገር ቢሆን አልመጣም ነበር እስክትል ድረስ ጸልየህ ትራባለህ። ጸልየህ ቤት ኪራይ ታጣለህ። አምልከህ ያምሃል። ሰው ነህና በእናንተ ላይ ህመምን እያወጅኩ አይደለም። ተፈትነህ ታልፋለህ። ተፈትነህ ታሸንፋለህ። አንድ ሰው አሜን ይበለኝ። አጠገቡ ላይ ያለውን ሰው ያዝና ፈተናን ከፈራህ በለው እስኪ አንተ ክርስቲያን አይደለህም በለው፣ አማኝ አይደለህም በለው። በአንተ ላይ መከራ ሲመጣ፣ ችግር ሲመጣ፣ የሆነ ነገር ሲመጣ፣ ጸልየህ ስትነሳ የሆነ ነገር ከጀርባ ይዞ የሚጠብቅ ከሆነ እሰየው፣ ያንን ፈተና እንድታልፍ እግዚአብሔር ይፈልጋል። በማን? በጌታ በኢየሱስ። በማን? በጌታ በኢየሱስ። ቀኝ እጅን ብድግ ታደርግና እንደዚህ በለው፣ እኔ ፈተናውን አሸንፋለሁ በለው እስኪ። ድገመውስ እንደገና። አይታል። ኢየሱስ ክርስቶስ ከሰማይ ከአብ ዘንድ ሲመጣ ፈተና እንዳለ ያውቃል። ችግር እንዳለ ያውቃል። መሰቃየት እንዳለ ያውቃል። እያወቀ መጣ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በዓለም ሳላችሁ ምን አለባችሁ? አታወራም እንዴ? በዓለም ሳላችሁ ምን አለባችሁ? መከራ። በዓለም ሳላችሁ መከራ አለባችሁ። ግን መከራውን የምናሸንፈው በምንድን ነው? በክርስቶስ ኢየሱስ ነው። ቀኝ እጅን ብድግ ታደርግና ለምን እያወራው እንዳለ ስለማይገባኝ እስከፍ አድርግና እንደዚህ በለው፣ በኢየሱስ አሸንፋለሁ በለው። እስኪ አንድ ጊዜ ደግመህ በለው እስኪ፣ በኢየሱስ ስም በለው እስኪ፣ ፈተናውን አሸንፋለሁ በለው እስኪ። አዎ፣ ያለ ትግል ፈተና የለም። ያለ ትግል መሸነፍ የለም። ያለ ፈተና ማለፍ የለም። አንድ ሰው አለፈ የሚለው ፈተና ሲኖር ነው። አንድ ሰው በጣም ድል አድርጓል የሚባለው የሚገጥም ሰው ሲኖር ነው። ሁለቱም ቡድን ሜዳ ሲገባ ሊጋጠሙ ሊፋለሙ ይገባሉ። ስለዚህ አማኝ ሆነህ ጌታ ኢየሱስን ስትቀበል፣ ወደ ክርስቶስ ኢየሱስ ሜዳ ስትገባ የሚፋለም አብሮ የሚጫወት አለ ማለት ነው። ወደ እግዚአብሔር ቤት ስትመጣ አብሮ የምትፋለመው ነገር አለ። ኑሮ ያፋልማል፣ ሰይጣን ያፋልማል። ከእሱ ጋር አብረህ ትታገላለህ፣ ግን አሸናፊ ትሆናለህ። ታይ አንድ ሰው ጮሆ አሜን ይበለኛ። ቀኝ እጁን ብድግ ታደርግና እኔ በኢየሱስ አሸናፊ ነኝ በለው ንገረው እስኪ። ኢየሱስ ብሎ ሜዳው ላይ የገባ ሳያሸንፍ አይተውም፣ ያሸንፋል። እጅህን ብድግ ታደርግና እኔ በኢየሱስ አሸናፊ ነኝ በለው እስኪ። ድገመው እስኪ፣ እኔ በለው እስኪ፣ በኢየሱስ አሸናፊ ነኝ በለው እስኪ። ታዲያ የእከሌ ቡድን አሸነፈ የሚለው አብሮ የሚፋለም ከሌለ ብቻውን እንዴት ተዋግቶ ይሆናል? ለካስ የሚፋለም ነገር አለ ሜዳው ላይ። አንዳንድ ሰዎች አልጋ በአልጋ ሊሆኑ ይፈልጋሉ ሜዳው ላይ።
አይሆንም። ትዋጋለህ፣ ግን ታሸንፋለህ። ጌታ ኢየሱስ ክርስቶስ የተደላደለ አምላክነቱን ጥሎ ሲመጣ ከታች የሚፋለም እንዳለ ያውቃል። ከታች አብሮ የሚዋጋ እንዳለ ያውቃል። በጣም እንደው ጌታ ኢየሱስ አንድ ጊዜ ደቀ መዛሙርት እንደዚህ አለ፣ ወደ ፈተና እንዳትገቡ ትጉና ጸልዩ። ምን ማለት ነው? ፈተና እንዳለ ያውቃል ኢየሱስ። አምላክ እኮ ነው፣ አንተ ጌታ እኮ ነው። እኔ ልንገርህ፣ ነገር ግን የእግዚአብሔር ቃል ያኖራል። ነገር ግን የእግዚአብሔር ቃል አረጋግጦ ያኖራል። ኢየሱስ ጌታ። በጣም የሚገርም ነው። ፈታኝም ቀርቦ ይላል የእግዚአብሔር ልጅ ከሆነ እነዚህ ድንጋዮችን እንጀራ እንዲሆን በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም። በምን ብቻ? በእግዚአብሔር ቃል፣ በአፉ ከአፉ በሚወጣው ቃል እንጂ ሰው በእንጀራ ብቻ ሊኖር አይችልም። ስለዚህ የእግዚአብሔር ቃል ከሌለ በእንጀራ ብቻ እኖራለሁ ብለህ ትታገል። ሰይጣን እያወቀ ነው መጥቶ የጠየቀው። የተራበውን ያውቃል ኢየሱስ እንደተራበ። አንዳንድ ጊዜ እንዳትሳሳት፣ አንተ ያለህበትን ቦታ ይዞ ነው የሚመጣው ሰይጣን። ምንድን ነው ይላል። ያለህበትን ስታንዳርድ ያያል። ያለህበትን ቦታ ያያል። ያለህበትን ባዶነትን ያያል። ሲመጣ ዝም ብሎ አይከስም። ኢየሱስ ክርስቶስ የተራበውን አይቶ ነው መጥቶ ይህንን ድንጋይ እንጀራ አድርግ ያለው። አንተ ጋር ሲመጣ እንዴት ትኖራለህ የሚለው ቤት ክራይ ሁለትና ሶስት ሲያልፍ እንዴት ትኖራለህ ይላል። የሆነ ነገር ሲሆን እንዴት ትኖራለህ ይላል። ነገሮች እየተበላሹ ሲመጡ አይቶ ነው የሚመጣ። በባዶ አይመጣም። አንተ ሙሉ ስትሆን አይመጣም እሱ። ልክ የሆነ ነገር ሲጎል አንተም ማመነታት ስትጀምር ይመጣና እንደዚህ ይላል፣ የእውነት ነው፣ እንዴት ትኖራለህ? ዘንድሮማ መሻገር አችልም ይላል። ለምን አልሻገርም ስትለው ይኸው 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 ይላል። እያንዳንዱን ቆጥሮ ይሄን ታያለህ ይላል። ስታይ እውነት ነው፣ ይሄ ሁሉ እያለ እንዴት ይሻገራለሁ ትላለህ። የዛን ጊዜ እውነት ነው ባልከው ሰዓት ሰይጣን ምን እንደሚል ታውቃለህ? ፈርም ይልሃል። አምናሃላ የሰው ልጅ አለ። ወዲያውኑ ሰይጣን በቃል መጣ፣ እሱ በቃል መጣ። ሰይጣን እንግዲህ እግዚአብሔር ልጅ ከሆነ አለ የእግዚአብሔር ልጅ ነው፣ ሁሉም እንደሚቻል ያውቃል። በቃ ከሆንክ አንተ ከሆንክ ይህንን እንጀራ አድርጋለሁ። ከዛ ወዲያውኑ እንዲህ አለ፣ የሰው ልጅ በእንጀራ ብቻ ሳይሆን በእግዚአብሔር አፍ በሚወጣው ቃል። ስለዚህ በቃል ትኖራለህ። ስለዚህ ቃል ያኖራል፣ ቃል ያኖራል ብለን ስናወራ ምንድን ነው ካላችሁ ቃሉ እንጀራ ይሆናል እያልኩ ነው ያለው። አንድ ሰው አሜን ይበለኛ። ቃሉ እንጀራ ይሆናል። ቃሉ ቤት ይሆናል። ቃሉ መኪና ይሆናል። እባክህ ብድግ ብለህ የእግዚአብሔር ቃል እንጀራ ይሆናል በለው እስኪ። ስለዚህ በእግዚአብሔር አፍ በሚወጣው ቃል እንጂ በእንጀራ ብቻ ሰው ሊኖር አይችልም። እኔ እውነት ልንገርህ፣ በየትኛውም አይነት ጊዜ የእግዚአብሔር ቃል ነው የሚያኖር። የሰማ አይደለም። አጠገቡ ላይ ያለው ሰው ያዝና የእግዚአብሔር ቃል ያኖራል በለው ነገሩ። እኔ አንድ እውነት ልንገርህ፣ በቃሉ የተገነባ ሰው የትኛውም አይነት ቢመጣ አተወልባንያና ማሰ ቃሉ ራሱ ያኖራል። አሜን በለኛ። ቀኝችን ብድግ ታደርግና የእግዚአብሔር ቃል በለው እስኪ አንዴ ያኖረኛል በለው እስኪ። ጮሆ አንድ ሰው አሜን ይበለኛ። ስለዚህ በየትኛውም ሰዓት ላይ ባለው ነገር አታውራ፣ ያለውን ነገር አትናገር። ትላንትና ባዶ በሆንከው ሰዓት ያኖረ የእግዚአብሔር ቃል ነው። ትላንትና ምንም በሌለ ሰዓት ያኖረህ የእግዚአብሔር ቃል ነው። ስለዚህ እነግርሃለሁ ዛሬ ምንም ባይኖር የሚያኖር የእግዚአብሔር ቃል ነው። ብዙ ነገር ቢበዛ የእግዚአብሔር ቃል ነው የሚያኖር። መኖሪያ የእግዚአብሔር ቃል ነው። መጽሐፍ ስናገር እንደዚህ ይላል፣ የዘላለም አምላክ መኖሪያችሁ ነው። አንድ ሰው አሜን ይበለኛ። ቀኝችን ብድግ ታደርግና መኖሪያዬ በለው እስኪ አንዴ የዘላለም አምላክ ነው በለው እስኪ። ጮሆ አንድ ሰው አሜን ይበለኛ። ቀኝ እጅን ከፍ አድርግና መኖሪያዬ በለው እስኪ። የዘላለም አምላክ ነው በለው። ጮሆ አንድ ሰው አሜን ይበለኛ። በዚህ ጌታ መኖር ካልቻልክ በገንዘብ አትኖርም። በዚህ ጌታ መኖር ካልቻልክ በወርቅ አትኖርም። በዚህ ጌታ መኖር ካልቻልክ ዶላር አያኖርም፣ አያኖርህም። መኖሪያችን የዘላለም አምላክ ነው። ኧረ ቃሉ ነው የሚለው። ጩና እስኪ አሜን በለኛ። ያዘው አጠገብ ላይ ያለው ሰው ገፋ ታደርግና መኖሪያዬ በለው እስኪ አነስ የዘላለም አምላክ ነው በለው እስኪ። ሃሎ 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 መኖሪያዬ በለው እስኪ። የእግዚአብሔር ቃል ነው በለው እስኪ። ጮሆ አሜን ላለው ይሁንለታ። ስለዚህ አትድከም። ቃሉን ስትሰማ ወደ እግዚአብሔር ቤት ስትመጣ ተነቃቅተና እግዚአብሔር አምላክ በቃሉ የተነቃቃ ሰው ነው የሚፈልገው። ምን እንዳለ ታውቃላችሁ? የሰው ልጅ ከእግዚአብሔር አብ በሚወጣው ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለ። ከዚያም ይላል፣ ይህንን አንብበን እንጨርሳለን። ከዚያም እርሱን በመቅደሱ ጫፍ አቆመ፣ መላእክቱንና ስላንተ ያዛል። መላእክትን ስላንተ ምን ያደርጋል? ማነው ይሄንን የሚጠቅሰው ታውቃላችሁ? ሰይጣን። አየህ፣ በትልቅ ከተማ ወስደው መቅደሱ ጫፍ ላይ አቁሞ እንደዛ መላእክትን ስላንተ ያዛልና እግሮች በድንጋይ እንዳይሰናከል በእጆቹ ያነሳል ተብሎ ተጽፏል። ስለዚህ አሁን ይላል ከዚህ ተራራ ጫፍ ላይ ራስን ምን አድርግ ጣል። ጃዳባስ ያናማ ኢየሱስ ጌታ ነው። አንድ ሰው አሜን ይበለኝ። መላእክትን ስላንተ ያዛልና እግሮችም በድንጋይ ከቶ እንዳይሰናከሉ በእጆቹ ያነሳል ተብለው ተጽፏልና የእግዚአብሔር ልጅስ ከሆን ወደ ታች ራስን ወርውር አለው። ኢየሱስ ጌታን ምን አታድርግ ተብሎ አትፈታተን ተብሎ ደግሞ ተጽፏልና። አየህ፣ መላእክቱን ያዛል ብሎ የጠቀሰው ዲያብሎስ ነው። ደግሞ ኢየሱስ ክርስቶስ ጌታ አምላክን አትፈታተን ተብሎ ተጽፏልና። ማሸነፊያዬ የእግዚአብሔር ቃል ነው። በምን አይነት መሳሪያ ማሸነፍ አትችልም። በምንም አይነት ውጊያ ስልት ማሸነፍ አትችልም። የምታሸንፈው የመንፈስን ዓለም ውጊያ በእግዚአብሔር ቃል ነው። እስቲ አንድ ሰው አሜን ይበለኝ። መጽሐፍ ስናገር ውጊያችሁ ከደምና ከስጋ ጋር አይደለም፣ ከሰማይ ከነፋሳት ከሚንቀሳቀሱ ከሚርመሰመሱ ከነዚያ ከዲያብሎስ ስራ ጋር እንጂ። አንዳንድ ሰዎች ከስጋ ጋር እንታገላለን። No! ይህንን ቃል ይዜና ይህን ቃል ይዘህ ሂድ። ይሄ ቃል አይውላችሁ እኛንን ያልነቃነው ጴንጤዎች፣ እኛንን ያልነቃነው አማኞች። እኔ አንድ እውነት ልንገራችሁ ዛሬ የሚያኖራችሁ የእግዚአብሔር ቃል ነው። አንድ ሰው አሜን ብለኝ ደስ ይለኛል። የሚያኖርህ የእግዚአብሔር ቃል፣ የሚያኖርህ የእግዚአብሔር ቃል። የሀብት ብዛት አይደለም፣ የሀብታቸው ብዛት አይደለም። እጅን ከፍ አድርግ ወደ ላይ እንደዚህ በል፣ የእግዚአብሔር ቃል ያኖራል በለው እስቲ። ድገመው እስቲ፣ የእግዚአብሔር ቃል በለው እስቲ፣ ያኖራል በለው እስቲ። ጮኾ አንድ ሰው አሜን ይበለኛ። የእግዚአብሔር ቃል ለእግር ምንድን ነው ነው የሚለው? መብራት። የእግዚአብሔር ቃል ለእግር መብራት ነው። የእግዚአብሔር ቃል ስለዚህ እሱ ሆኖ የሚያኖረ ለእግር መብራት ነው ስል ምን ይመስላል? እግር እንዳይሰናከል ያሳያል ማለት ነው።
አንድ ሰው ጮሆ አሜን ይበለኛ። አጠገብ ላይ ያለ ሰው ገፋ ታደርግና የእግዚአብሔር ቃል ያኖራል በለው። እስኪ የእግዚአብሔር ቃል በለው እስኪ ለእግሬ መብራት ነው በለው እስኪ። ጮሆ አንድ ሰው አሜን ይበለኛ። ለእግሬ መብራት ነው የእግዚአብሔር ቃል። ለኑሮ ብትል የእግዚአብሔር ቃል፣ ለምትሄደው ለመንገድ ብትል የእግዚአብሔር ቃል። ይህ የእግዚአብሔር ቃል ለእግሬ መብራት ነው፣ የሚያኖር ያ ነው። አጠገቡ ላይ ያለው ሰውን ገፋ ታደርግና የእግዚአብሔር ቃል ያኖራል በለው። ንገሩስ፣ ድገሞስ እንደገና ለእግሬ መብራት ነው በለው። ብዙ ቦታ የምትሮጡ ሰዎች እዚህ ውስጥ ነው ያለው በረከት፣ ቃል ውስጥ ነው ያለው በረከት። ቤት ትፈልጊያለሽ? እዚህ ውስጥ ነው ያለው። መኪና ትፈልጋለህ? እዚህ ውስጥ ነው። ትዳር ትፈልጋለህ? እዚህ ውስጥ ነው። ከዚህ ውጪ የለም ምንም ነገር። የሀገር መንግስት እንኳን ለማስተዳደር ሲፈልግ የእግዚአብሔርን ቃል ነው የሚጠቀሰው። ስለዚህ ከዚህ ወጥተህ የትም አትሄድም። ከዚህ ወጥተህ ምንም አይነት ኑሮ መኖር አትችልም፣ አትችልም። ከዚህ ወጥተህ የምትኖረው ኑሮ ሁሉ ከንቱ ነው። እኔ በጣም የሚገርም ነገር ጥበቡ ሰለሞን እንደዚህ አለ፣ ምድር ላይ ብዙ ነገር አየ። ገንዘብ ቢባል የሆነ ነገር ቢባል ምድር ላይ ያለውን ሁሉ አይቶ ሲጨርስ አየና እንደዚህ አለ፣ ከሰማይ በታች ሁሉም ከንቱ ነው አለ። አሁን ይኸውልህ የሚያውቁ እንደ ጥበቡ ሰለሞን ጥበበኛ የለም። ከባድ ሰው ነው፣ ንጉሥ ነው። ነገር ግን ሁሉንም ካየ በኋላ ከሰማይ በታች ሁሉ ምንድን ነው ያለው? ከንቱ፣ የከንቱ ከንቱ ከንቱ ነው። ከሰማይ በታች ሁሉ ምንም በይ ከንቱ ነው። ቤተ መቅደስ አስገብቶ እንደዚህ አለ፣ ጌታ ሆይ ይሄን ያው ምናምን የገነቡትን ሁሉ አዙሮ አሳዩና አይገርምም ስለው ጌታ አይገርምም አለው። ድንጋይ ነው፣ ድንጋይ በድንጋይ ይፈርሳል አለ። አንድ ቀን ሳይፈርስ አይቀርም። እኛ እንደዚህ የገነባ ነው የሚፈርስ ነገር ነው፣ የማይፈርስ ለዘላለም የሚኖር የማይፈርስ የእግዚአብሔር ቃል ነው። አሜን በለኛ። ነገስታት ይሻራሉ፣ የማይሻር የእግዚአብሔር ቃል። አለቆች ይሄዳሉ፣ ይሞታሉ፣ የማይሞት የእግዚአብሔር ቃል። ይህንን ወንጌል ለእኛ ያደረሱ ሰዎች ራሳቸው ሞተዋል። ይህ ቃል ግን እኛ እጅ ዛሬ አለ። እነ ጳውሎስ እኮ የለም ተቆርጦ ነው የሞቱት። አንዳንዱ በዘይት ተቀቅሎ፣ አንዳንዱ በድንጋይ ተወግሮ ነው። ነገር ግን ይሄ ቃል እስከ ዛሬ ድረስ ሕያው ነው፣ አይሞትም። ስለዚህ እንደዚህ ሊባላቸው የእግዚአብሔር ቃል የማይሞተው ያኖራል። ጊዜ የማይሽረው፣ ሁኔታ የማይሽረው። ሃሌሉያ! ቀኝ እጅን ብድግ ታደርግና የእግዚአብሔር ቃል በለው እስኪ ያኖረኛል በለው እስኪ። ጊዜ የማይሽረው በለው፣ ሁኔታ የማይሽረው በለው፣ ይህ የእግዚአብሔር ቃል በለው። ጮሁ ባካችሁ አንድ ሰው አሜን ይበለኛ። ያኖራል። አንድ ቀን አንድ ቀን ዙፋኑ ተወስዶ አይተህ ታውቃለህ? ዛሬ እነግርሃለሁ፣ ይሄ የእግዚአብሔር ቃል አንተን አረጋግጦ ያኖራል። ብድግ ብለህ የእግዚአብሔር ቃል ያኖረኛል በለው እስኪ አንዴ። ድገመው እስኪ የእግዚአብሔር ቃል በለው እስኪ ያኖረኛል። ምን ሆነ ነው አንተ እንትና ሰፈር እንትና ተነስቷል ሲባል፣ ጠንቋይ ተነስቷል ሲባል ሲጠፉ የሆነ ጊዜ ላይ ሲጠፉ ጠፍቷል። ዛሬ ግን አንድ እውነት ልንገርህ፣ ይኸውልህ ይሄ አንድ ቀንም የማይሻር፣ አንድ ቀን ቦታ ወንበሩን የማይለቅ የእግዚአብሔር ቃል ነው የሚያኖር። አሜን ማለት አባት ሲሞት ሰው ያዝናል። የሆነ ነገር ሲሆን ይጠፋል። የሆነ ከዛን ያዝናል። ነገር ግን እነግራችኋለሁ አንድ ቀን ጠፍቶ የማያሳዝን። ያዝ አጠገብ ላይ ያለው ሰው ያዝና የእግዚአብሔር ቃል በለው እስኪ አንድ ጊዜ ለዘላለም ያኖራል በለው እስኪ። ጩና እስኪ የእግዚአብሔር ቃል በለው እስኪ ዘና አድርጎ ያኖራል በለው እስኪ። ጮ አንድ ሰው አሜን ይበለኛ።